አንድ ስልጣኔ ለብቻው አይቆምም፣ ምንጊዜም ይታወቃል። በገነነበት ዘመን ላይ እንደውም አንድን ስልጣኔ በጣም ሰልጥኗል የሚያሰኘው ከብዙ ሀገሮች ጋር፣ ከብዙ አይነት የንግድ ማህበረሰብ ጋር ፈጥሮት የነበረው ግንኙነት፣ የባህል የእውቀት ልውውጦች፣ እነዚህ በጣም በሰፋና በዳበረ መንገድ ባካሄደባቸው ወቅት አንድ civilization ጫፍ ላይ ደርሷል፣ አድጓል፣ ፋፍቷል ይባላል። እና ኢትዮጵያ ለዓለም ምን አበርክታለች ሲባል አንድ ስልጣኔዎች የምትጠራበት ስልጣኔዎች አሏት። ለምሳሌ አንድ ሰው ምን ይላል? ዛሬ የምንጽፍባቸው alphabet ኦች፣ ዛሬ የምንጽፍባቸው ፊደሎች አሉ አይደለም? እነሱን ፊደሎች ከክርስቶስ ልደት በፊት 1800 ዓመተ ዓለም አካባቢ ላይ በአሁን ሊባኖስ እና በግብጽ መካከል በነበረ ቦታ ላይ ያሉ Seirites የሚባሉ ጎሳዎች ነበሩ ይላል። አሁን ይሄ academic እንትን ነው። የ alphabet history psychology ላይ ሲያስተምሩ እንደዛ ይላሉ። እና እነዛ ሰዎች ግብጾች ፈጥረዋቸዋል ተብሎ ይባሉ የነበሩት ገና በሙከራ ደረጃ የነበሩ እንደዚህ ምስል ብቻ የሚወክሉ pictograph የሚባሉ የፊደል ስርዓቶችን ባመጡበት ወቅት እነዚህ ሰዎች የራሳቸውን 22 ነው ወደዚህ 21 ነው 22 አካባቢ ፊደሎች ያቀርባሉ፣ እንትን አዲስ ያመጣሉ። ከዛ በኋላ በታሪክ አጋጣሚ በነበረው ጊዜ ወደ ታች ይገቡና የዛሬው አቢሲኒያ ውስጥ ገብተው መኖር ይጀምራሉ ይላል። የቀረው ትንሹ ጎሳ ግን እዛው አካባቢ በሌሎች ማህበረሰቦች ይዋጥና ፊንቃውያን የሚባሉ ሰዎች የነሱን ይወስዱና የነዚህን የሴሪያት የሚባሉ ጎሳዎች ወስደው የዛሬውን ዘመናዊ alphabet የላቲን፣ የግሪክ የምንላቸውን በዓለም ያሉትን በሙሉ እነሱ ፈጥረዋቸዋል ይላል። አሁን phonetics ምናምን የምንለው ከፊንቃውያን ነው የሚመጣው። እነሱ ናቸው ያን የሚያመጡት። እና እነዛኞቹ ዋናዎቹ የፊደል ባለቤቶች ግን ለዓለም ይሄን የፊደል ስርዓት እንዳመጡ ብዙም የሚያውቁ አይመስለኝም ይላል። እዛው ላይ ራሱ ሲጽፍ አንድ የሳይኮሎጂ መጽሐፍ ነው፣ መጽሐፍ አለ እንደዛ ይላል። እና በፊደል ጉዳይ ላይ እንግዲህ እውቀት የሚተላለፈው በፊደል ነው። ጥበብ የሚተላለፈው በፊደል ነው። ከዛ በኋላ ግሪክም ይጻፍ ሮማ፣ አይሁድም ይጻፍ እኛም በነዛ ፊደሎች ነው እውቀት ስንቀባበል የቆየ ነው የመጣ ነው አይደለም። አሁን ፊደል ያለው ማህበረሰብ ከሌላው በተሻለ የሰለጠነ ነው። ስልጣኔ እንደውም ከሞላ ጎደል ጨርሷል። የመንቀሳቀስና ያለመንቀሳቀስ ጉዳይ ካልሆነ በስተቀር አንተ ፊደል አለ ማለት አንተ አንድ ነገር ጽፈህ ታልፋለህ፣ የሚቀጥለው ልጅ አንድ ነገር ጽፎ ያልፋል፣ አራተኛው ልጅ የሶስት ትውልድ እውቀት አለው እንደማለት ነውና በትንሹ እንኳን በፊደል ደረጃ ይሄ አስተዋጽኦ አለ። እንደዚህ ይፋዊው የቀለሙ ዓለም የሚያምነው። ከዛ ውጭ ግን የኢትዮጵያ ጉዳይ ለዓለም ምን አበርክታለች ለሚለው መኖሯ በራሱ በረከት ነው። ወደ ሚስጥር ስንገባ ማለት ነው። መኖሯ ይሄ ኢትዮጵያዊነት የምንለው እንዴት ነው ብለህ ካልከኝ ዝርዝሩ ብዙ ቢሆንም ቅድም ያልኩትን ትልልቅ ታላቅ ስብዕና ወይም ከክርስትናው ጋር ተያይዞ ያለው የስብዕናዋ ጉዳይ ፖለቲካ አይደለም፣ የግብፃዊ የመሆን ጉዳይ አይደለም፣ እስራኤላዊ የመሆን ጉዳይ፣ ፓስፖርቱን የመያዝ ጉዳይ አይደለም። ቅድም የምንለው ያን ኢትዮጵያዊነት የምንለው መንፈስ የማመን እና የመኖር ጉዳይ ከሆነ ነጭም ሁን ጥቁር አንተ ኢትዮጵያዊ ነህ። ምንም ሁን ምን እንደዚህ ነው የሚኖሩት ኢትዮጵያውያን ላይ የቀለም፣ የዘር፣ የጎሳ ነገር የለም። ነፃ ሰው የመሆን ጉዳይ ነው። ስለዚህ ይሄንን ሰውነት ይዘው ያሉት ሰዎች በቤተክርስቲያን አስተምህሮ ሴቲቱ ይባላል። እውቀቱ ጥበቡ በመላእክት አለቃ ድምፅ የሚሆን በራሱ በመገለጽ የሚሆን በመንፈስ ቅዱስ የሚሆን እነዚህ ሰዎች ሲገለጥላቸው መንፈሳዊ ስርዓቱ ከፊት ሁል ጊዜ ዘንዶ ይቆማል። ይሄ እዚህ ዓለምን የሚመራው የጨለማው መንፈስ ስርዓት አለው ነው አባቶች የሚሉ። ስለዚህ እነዚህ በረከት ያላቸው ሰዎች በመኖራቸው ብቻ እነሱ የሚሰሩትን እየተመለከተ ይህ ዓለም ይሰራል። ይህ ዓለም ልክ ደቂቀ ሴት ከእግዚአብሔር አይደለም ከእግዚአብሔር ልጆች ይሄን ነገር ወሰዱ። ሙሴ በተራራው ታቦቱን በተቀበለ ጊዜ አሮን ታች በዛው አንጻር ቅርጽ መልክ ያለው ነገር ይሰራል።
የቅርጽ መንፈስና አብሮ ይሰጣል። እንደዚህ አለው። በሰማይ እንዳየው በምድር ይሰራል አውሬው። ስለዚህ በሰማያውያን መንፈሳውያን እነዚህ ብቁ ሰው የሆኑ ሰዎች መኖራቸው በራሱ አሁን ቅድም ኢትዮጵያን ያልናቸው በረከት ነው በራሱ። ከነሱ ነው ዘንዶ ከነሱ እየቆመ ይወስዳል፣ ሊበላ ይወስዳል፣ በየጊዜው እኔ ነው ሊል ማለት ነው። እና እንደዚህ ብሎ ያምናሉ ኢትዮጵያውያን ለኔ። እና ይሄ የማይታዩ እጅግ ብዙ ነገሮች ከእንደዚህ አይነት ስብዕና ካላቸው ሰዎች ዓለም ወስዷል። መንፈሳዊ ጉዳይ ነው፣ ዝርዝር ነገር የለውም። በራሱ መኖራቸው እንዳለ ሆኖ በፊደል የምናነሳው ሌሎች ደግሞ የእውቀት የጥበብ አይነቶች አሉ። በቤተክርስቲያን ብዙ የማይበረታቱ የወደቁት ዓለም እውቀቶች ተብለው የተወደቁትን ወስደው እንዴት እንደሚጠቀሙባቸው ብዙ ታሪክ አለው። እንደ መንፈሳዊነቱ ግን ምልክቶች ስለሆኑ እስራኤል ወይም ኢትዮጵያ እንደሚባለው ምልክት ነው ለራሱ ለዓለም ለመኖሩና ብዙ አይነት የጥበብ ሁኔታዎች እንደ ማንኛውም አይነት civilization ከኢትዮጵያ ተወስደዋል። ኢትዮጵያም ከሌላ ይወስዳል። በዋናነት ግን ከመጀመሪያው ጀምሮ ራሱን ችሎ ያለ አንድ ማንነት ነውና ቅድም ባልነው ሁኔታ ስናየው አንድ civilization ከሌሎች ጋር በብዙ መንገድ የሚገናኝበት ገመዶች ስላሉት አላበረከተም፣ አልተቀበለም ወይም አልሰጠምም ልንል የማንችለው በዚህ ምክንያት ነው። በብዛት ልዩ ሆኖ ለብቻው ቆይቷል። በዚህ ልዩነቱ ደግሞ ለዓለም የሰጠው አሁን ማንዘረዝራቸው ብዙ ነገሮች አሉ እና ከእምነት ከፊደል ጀምሮ ሌሎች መንፈሳዊ ጥበቦች ጭምር አበርክቷል ብዬ አምናለሁ። ኢትዮጵያና ኢትዮጵያዊነት እንዳይነገር ይሄ ብዙ የምደብቀው ነገር አለ። በይፋ እየተደረገ ያለ ኑሯችን ስለሆነ አሁን በተለይ ይፋ ሆኗል። ከስሙ ጋር እንኳን የሚጣላ አይነት አስተሳሰብ ያላቸው መልክ ይዞ ሆን ተብሎ ማለት ነው። በፖለቲካዊ ስሜት፣ በንዴት፣ በሆይታ ሊሆን ይችላል ታሪክ የተጠቀሰ፣ በእቅድና በበጀት ማለት ነው፣ በአዋጅ በመርህ ስልጣን ተይዞም ስልጣን ሳይያዝም በትምህርት በካሪኩለም ጭምር የሚዋጉት ይሄን ኢትዮጵያዊነት ጋር ነው። ምንም የምንደብቀው ነገር የለም፣ ይታወቃል። ለምን ነው የሚዋጉት የሚለው ነው አሁን ጥያቄው። የሚዋጉት ለዛውም የሚገርመው ያንን የሚያቀነቅነው ወይም ኢትዮጵያዊነትን የሚያቀነቅነው ቡድን፣ ህዝብ፣ ወገን ወይም ተቋም እጅግ በታሪክ ውስጥ በደከመበት ጊዜ ነው። ኃይልም ገንዘብም ስልጣንም ባልያዘበት ጊዜ ነው ኢትዮጵያዊነትን የሚያቀነቅነው ወገን ወይም ተቋም ማለት ነው። አሁን ያ ኢትዮጵያዊነት ሲሰራው የከረማቸው እሴቶች ላይ ጭምር ነው ውጊያ የተያዘው። እነዛን ነገር የሚያመለክቱ ምልክቶች ላይ ሳይቀር ድምጾች ላይ የማይታዩ ማለት ነው፣ የማይታዩ ብዙ አይነት ውጊያዎች ይካሄዳሉና እንደ አንድ ዋናው ለኔ አሁንም ብዬ የማስበው ፖለቲካዊ ምናምን የሚባለው ብዙም ሩቅ ስለማያስኬድ፣ ምክንያቱም ፖለቲካዊ ጥያቄ ቢሆን ኖሮ ያ ኢትዮጵያዊ የሚባለው እሴት የሚወክለው አካል ስልጣንም ኃይልም ምንም ነገር ባልያዘበት ሁኔታ የፖለቲካ ችግር ሊሆን አይችልም። ግን መኖሩ ያ ሀሳብ ከዛ በላይ ነው ማለት ነው። አሁን ከምንለው እነሱ ከሚቃወሙት ወገኖች ወይም ከሚያሳድዱት ሰዎች ከነጭም በኩል ይሁን ከውጭ ይሁን ውስጥም ካሉት የኛው ነን ባዮች ጋራ የሚጣላ ነገር ስላለው ነው። ለበኔ በእግዚአብሔር መሰረት ላይ ነው የቆመችው ብያለሁ ቅድም። በግሪክም በሮምም በዕብራውያንም በእስልምናም ሲታይ በመንፈሳዊ እሴታችን ነው ራሱ history ታሪክ የሚያውቅ። እኛም እንደዛ ነን። በቃ ይሄ ባለፈው ማንነታችን ነው።
እስካሁን ያለነው ከዚህ ውጭ ልንሆን አንችልም። ስለዚህ ይህን እዚህ መንፈስ ላይ እዚህ ስርዓት ውስጥ ሆነን የምናወራ ከሆነ፣ ከእግዚአብሔር ጋር ነን ብለን የምንል ከሆነ፣ እዛ ውስጥ የራሱ በእምነት ውስጥ ስንሆን ደግሞ የምናወራቸው የምናምንባቸው አካሄዶች አሉ። ስለዚህ ከነዛ አካሄዶች አንዱ ምንድነው? አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ማመን የዚህን ዓለም የሚያምን ሰው፣ ይሄንን አምኖ የሚኖር ሰው ይህን ዓለም ይንቃል፣ ይጥላል፣ ያፈርሰዋል፣ ድል ያደርገዋል፣ ድል ያደርገዋል። ይሄ እውነት ነው። የታሪክም ምስክርነት አለው። ስብዕናው በዓለም ላይ ሁሉም መጥፎ ነገሮች የሚሰሩት በበጎ ስም ነው። አይተህ ከሆነ በጥሩ ስብዕና ስም ነው፣ በበጎነት ስም ነው ሁሉ ነገር የሚደረገው። ይሄ ሐሳዊ መሲህ የምንለው ይሄ ነው። ማለት እውነተኛው መሲህ አይደለም፣ ወይ እውነተኛው ሰውነት አይደለም፣ ወይ እውነተኛው ፍቅር አይደለም፣ እውነተኛው ወይ ብልጽግና አይደለም፣ እውነተኛው ድምፅ አይደለም። ግን በዚህ በእውነት ስም ይጠቀማል። ይሄ ዓለሙ እንደዚህ ነው። ኢትዮጵያ ውስጥ ግን እውነትን እንኑርህ፣ እውነትን እንጠመቃት የሚል የእምነት አስተምህሮ ነው እችን ሀገር የመሰረታት። ይሄን ዓለም የሚንቅ አስተምህሮ ነው እችን ህይወታችን የሚመራው። የዚህን ዓለም ነገር ይንቃል፣ ባዶ ነው፣ ከንቱ ነው ይላል። ስለዚህ ምንጊዜም በሰማያዊ ልዕልና ሆኖ ነው ይሄን ዓለም የሚያየው ኢትዮጵያዊ መንፈስ። በዚህ መንፈስ ውስጥ አንዱ theory ምንድነው? በቅድም እንዳልነው ጊዜ ስለ እግዚአብሔር ካወራን ይሄ ዓለም የጨለማው ዓለም ነው፣ ዘንዶ አለ። ዘንዶ ተብሎ በቤተክርስቲያን ወይም በአስተምሮ ያስተምሩታል። ወይም የዚህ እውነት ምንጊዜም ተቃራኒ ነው። ይሄንን ይዋጋዋል። ይሄ ዓለም ይሄንን የክርስትና እውነት ይዋጋዋል፣ ይጣለዋል፣ ያሳድደዋል። ይቺን ሴት ያባርራል። ይሄ ዓለም በተፈጥሮ ራሱ መሲህን ይገላል፣ እውነትን ያጠፋል፣ ያሳድደዋል። ይሄ የቆምንበት መሰረት ነው። አሁን ግን አሁን ያለንበት ደግሞ የተቀበልነውና እዚህ ሀገር ላይ ምን እንዲካሄድ እየፈለግነው ወይም እያዳበርነው እየተንከባከብነው ያለነው የዚህ የእኛነታችን ዋና መለያ የሆነውን ተቃራኒውን ነው። ቅድም የተከለከልነውን ነው ማድረግ የጀመርነው እንዳልኩት በጠቅላላ የዓለም ሁኔታ ስናወራ ሰዎች ደርሰው ደርሰው የተከለከለውን ነገር ወደ ማድረግ ገብተናል። ተስፋ ቆርጧል። ስለዚህ ነውር ክብር ይሆናል ሆኗል። ውሸትን እንንከባከባለን፣ ልዩነትን እናጣጥማለን። ማለት ልዩነትን ነው በጣም እንንከባከበዋለን። ባቢሎንን አንግሰናል። በስነ ምግባርም በሞራልም ወርደናል። ይሄ የዚህ የምን ኢትዮጵያዊ ስብዕና የምንለው ተቃራኒ ነው። እሱን ስላፈረስ ነው አሁን ይሄኛው መጥቶ ሁሉም ይሄንን እውነት ይዋጉታል ባልነው መንፈስ የዚህ ተቃዋሚ መንፈስ አገልጋይ ናቸው። ኢትዮጵያ ይሄ ነው እሴቷ። ኢትዮጵያነት ይሄ ይወከልበታል። ስለዚህ ይሄንን እሴት በሙሉ ምን ያደርጋል? ይዋጋል ነው በየትኛውም መንገድ። በመንፈሳዊ ጽንሰ ሀሳብ ይሄ ነው አንዱ ከተዋህዶ ከምንለው ከመጀመሪያው መሰረታችን ጋር አሁን ያለው ውጊያ ይሄ ነው። በየትኛውም ነገር በሃይማኖት መልክ ይኑረው፣ የፖለቲካ መልክ ይኑረው፣ በራሱ ይሄን እሴት ይዘው የሚያገለግሉ ሰዎች ያሉበት አሁን በራሱ በቤተክርስቲያን በቤተ ክህነትም ራሱ ህዝቡም እንደ ባህል በውስጡ ይዞት ስለሚጓዘው ኪዳንና ዓለም እሱ እንዴት እንደሚዋጋው በደንብ የነቃ አይመስለኝም በእኔ ግምት። የሚዋጉትም በዚህ ምክንያት ነው። ይሄ እሴት ካለ በትንሳኤ የሚያምን እንደገና ድል የሚያደርግ አንድ ስንዴ ብዙ ሊሆን እንደሚችል ለመሻገር እድል ሀገር ተስፋ የሚኖረው ይሄንን ኪዳን ያለው ህዝብ ነው። ይሄን ኪዳን ያለው ሰው ነው ድል የሚያደርገው ይሄንን ዓለም የሚጥለው። ስለዚህ ይዋጋዋል። ምንም ይሁን ምንም ከስሙ ጋር ይዋጋል። ስሙ ራሱ ኢትዮጵያ ከሚለው ስም ጋር ይዋጋል። ይሄን ነገር ያገለግላል፣ ይገለጥበታል ተብሎ ከሚባለው ተቋም እንደ ቤተክርስቲያን ይዋጋል። ከባህሉ ጋር ይዋጋል። እዛ በቤተክርስቲያን ደግሞ ቅድም ያልናቸው ቤተክርስቲያን የምታበረታታው አለ፣ የማይበረታታው ወገን አንዱ ተዋጊ ሆኖ አለ። ያን ነገር እውነቱን ባለመግለጥ ነው። አሁን ይሄንንም ስታየው ክርስትና ሃይማኖት ስብከት መስሎ ሊታየው ይችላል።
እውነት ግን ይሄ ነው ማለት ይሄንን ከተማመን በኋላ ነው በሌሎች ጉዳዮች ላይ መነጋገር የሚቻለው። ሙሉ ለሙሉ ሰው ራሱን ሊክድ አይችልም። ማህበረሰብም ይሄን ሊክድ አይችልም። ይሄንን ሲክድ ነው አሁን ያለው ኪሳራ የመጣው። አንተ እስከዛሬ የነበርከው ነህ፣ እኔም እንደዛ ነኝ። ይሄንን በምንም መንገድ ልናጠፋው የምንሞክር ከሆነ አንለማም። ያ የሚዋጋውን ክፍል አይሳካለትም። ይሄም ደግሞ ራሱን ተፈትኖ የሚወጣበት ነው። እንደዚህ ነው የሚያምነው። አሁን አለም በእርግጥ የኢትዮጵያዊነት ፈተና አሁን አለም የነበረው፣ ምክንያቱም ከድሮም ጀምሮ ያለ ነው። በዚህ ዙሪያ አሁን ያለው የፖለቲካዊ ኢትዮጵያዊነት ሳይሆን ይሄ የምንለው የረቂቅ ኢትዮጵያዊነት ብዙ ፈተና የገጠመው ከዚህ መንፈሳዊ ብያኔ ይነሳል ብዬ አስባለሁ። ወደ ውስጥ ገብተን ፍልስፍናዊ መሰረት እንበለው በዘመናዊ ቋንቋ፣ ይሄንን መሰረቱን ካልያዝ ነው በአየር ላይ ዝም ብለን ብንዞረው የትም አንደርስም። አዙሪት ውስጥ ነው ያለነው። አሁንም እዛው ነው፣ ተመልሰን እዛው ነው፣ ተመልሰን እዛው ነው። እና ታላላቅ ስብዕናዎችን የሚወልድ እምነት አላደረግነውም። የምናምነውን ነገር ልማድ አድርገነዋል። እምነት በመሰረቱ ማህፀን ነው። ሰው ሃይማኖት መወለጃ ነው። ተወልደህ እዛ ውስጥ አድገህ ልብስ ለብሰህ በዚህ ዓለም ላይ እንደ ተኩላ ጋር የምትሄድበት፣ የምትሸኝበት፣ የምትገባበት፣ የምትወጣበት፣ ድል የምትነሳበት፣ የምትወድቅበት፣ የምትነሳበት ስብዕና የሚሰራው እንደዚህ ነበረ። አሁን ልማድ ሆኗል። ስለዚህ የመንፈሳዊነት እና ትልቅ ስብዕናን የመፍጠር ዓላማን ይዞ የሚነሳ አይነት አካሄድ ካልተከተልን ግርዛዜው ይቀጥላል፣ መፋዘዙ ይቀጥላል። እውነቱን መደባበቅ የለብንም። ይሄ ነው እውነቱ። እንደዚህ ነው፣ ለእኩልነት ነው ምናምን። እኩል የምትሆነው በዚህ አሁን ባለው በፓስፖርት ኢትዮጵያዊነት ነው። ልክ እንደ ዛኛው ባህል ሌሎች ባህሎች ኢትዮጵያ ውስጥ እንዲወጡ ተፈልጎ እንደሚሽሞነሞኑት ሁሉ ይሄኛው ባህልም ወጥቶ ይሽሞንሞነ ሲባል ለምንድነው እሺ የማይባለው? ውጊያ መሆኑ የምታውቀው በዚህ። እኔ የጥንታዊ ንጉሴ የኔ ንጉስ ይሄ ነው ብዬ ሳመጣ ልክ ደስ እንደሚሏቸው ሁሉ አንተም ንጉስን አምጥተህ ይሄ ነው ንጉሴ ብለህ ስትል ለምንድን ነው እሺ የማይባለው? ስሙ ራሱ አይፈልግም። ለዚህ ሌላ ትረካ ይምጣ፣ ሁሉንም ሰው የሚያስታርቅ ይላል እና ከመጀመሪያው በጥል መንፈስ የመጣ መንፈስ ስለሆነ በእኔ እምነት ውጊያው የሚመጣው ይሄ እውነት ላይ ቆመን ከመሰራታችን የተነሳ የተቃዋሚው መንፈስ የተጣባው ውጊያ ይመስለኛል። የአውሮፓውያን ላይ ለምሳሌ ደቂቀ ያፌት ላይ ቤተክርስቲያን ትርጉም አላት፣ ትንታኔ አላት። በጥሩ ስም የላቸው። በዓለም ላይ ምን ምን ሊያደርጉ እንደሚችሉ፣ ምን እንደሚሰሩ ጽፈዋል እነሱ። ለምሳሌ ደቂቀ ያፌት በከተሞቻቸው ጋር የሚያልፉ ነጋዴዎችን ከመሬቱ ጋር አመሳስለው ጉድጓድ ሰርተው ይላሉ። ጉድጓዱን ሰርተው ሰው መንገድ መስሎ ዝም ብሎ ይገባል ጉድጓድ ውስጥ። ከዛ ነጋዴው የያዘውን ወስደውበት እንደዚህ አድርገን ነው ሀብታችንን ያጠራቀምነው ብለው ያምናሉ። መንገዱን እንደ principle ኦች፣ የንግድ ውሎች፣ የትኛው ውሰዳቸው፣ በእነዚህ ውስጥ ነው ዝርፊያው፣ ቅሚያው፣ ግድያው፣ ማጥፊያው ያለው። በዚህ ደረጃ እንደዚህ በዓለም ላይ ያሉትን ትልልቅ civilization ኖች ከዚህ ዋና እውነት ጋር እንዴት አድርገው እንደሚዋጉ እንደዚህ አስቀምጠዋል። ውጊያውን ያላወቅንበት እኛ ነን። ዝም ብሎ አድዋ ላይ ማርያምን ብለው ሰዎች ሲሄዱ ዝም ብሎ በፉከራ አይደለም፣ የሚያምኑት ስላለ ነው። ሰው ካላመነ አገር አይሰራም፣ አገር አይመሰርትም። ፍልስፍና ከሌለው ይሄን ሁሉ ዘመን አይኖርም። መንገድ ነበረው፣ እየተጓዘ ነው ያለው። ያን ትተነዋል። ስለዚህ ሳናውቀው የምንዋጋው የራሳችን አለን። ራሳው ኢትዮጵያ እንደምንባለው ሰዎች ሆን ብለው ደግሞ ይህንን የሚሰሩ አሉ። በሚገርም ሁኔታ ስልጣንና ኃይል ገንዘብ ሁሉ ይዘው ነው አሁን እየተሰራ ያለውና ውጊያው በክርስቶስ ላይ ከተደረገው ጋር አንድ ነው። እውነትን የማጥፋት ስራ ነው በዓለም ላይ። እና በዚህ ደረጃ ራሳችንን ማሰብ ካልቻልን በስተቀር የኢትዮጵያ ችግር በትንሽ የፖለቲካ ወሬዎች ነው ችግር የሚፈታው አይደለም። ጠቅላላ ከራሳችን ጋር ጣልተናል፣ መታረቅ አለብን ከመሰረቱ ጀምሮ ያለው። እና እኔ እንደዛ ይመስለኛል። የሚዋጋው ዘንዶ ነው።
ኢትዮጵያ ደግሞ ያው አለች እስካሁን ሞታ እንኳን አለች። ያው አለ በጽሁፉ መሰረት፣ በህጉ በደንቡ መሰረት የሞቷ ጽሁፍ ሁሉ አለ። ልክ እንደ ክርስቶስ ነው። ላዩ ላይ ሞቷል ተብሎ ተጽፏል። መቃብሩ ተዘግቶ ነው። ነገር ግን በዝግ መቃብር ወጣ የሚለውን የሚያምን ስብዕና ነው ኢትዮጵያ። እንደዚህ የሚያምኑ ሰው በዝግ በር ይገባል። በዝግ ማህፀን ገብቷል ብሎ ማርያምን symbol የሚያደርገው የማይቻለው ይቻላል። በዝግ በር እንገባለን፣ በተዘጋ ግድግዳ እንሄዳለን። ሁሉ በር ቢዘጋ የሚገባ አለን ብሎ የሚያምን ነው። ይሄ እንደዚህ ብሎ ነው የሚያምነው። እንደዚህ ነው የተሰራችው። ስለዚህ እንግዲህ ከሞት ግን በኋላ ያው ምቀኝነት አይተውም ይላሉ። ቅናት ያው ስትሞት ይተዋል ይባላል። ከሞት ግን በኋላ መቃብር እንኳን ሲያምር ደስ አይለውም ምቀኛ። ስለዚህ የምቀኝነት መንፈስ፣ ራስ ወዳድነት፣ አለማወቅ እና እንደ በ mass ደግሞ ስታየው ሆን ተብሎ ስልጠና ተሰጥቶ በበጀት በምናምን የተደረገ ስራ ነው። ከትልቁ ግን ጥፋት ራሳችንን ከአንተ የሚወጣ ነው የሚያረክሰው፣ ከውጭ የሚገባው አይደለም። ከውጭ እየተሞከረ ነው ይሞከራል ይላል። ነገር ግን እኔ እና አንተ ነን እንደዚህ እንኳን እናወራው እና እኔ ይመስለኝ ይሄ ነው ዋናው ምክንያቱ አጠቃላይ። ፋይዳማ እንዴት ፋይዳው እኮ እንዳለው የሚያስታውቀው ይሄንን አሁን ዘመናዊ ብለን ያመጣነውን አይነት አካሄድ እስካመጣንበት ጊዜ ሰዎችን፣ ህዝብን፣ አገርን አኑሯል፣ መስርቷል አለ። አሁንም እየተጠቀሙበት እየሰሩበት ያሉ ሰዎች አሉ። ማለት የተፈተነ ነው። ይፈልግ የነበረው የታሪክ ሂደት ስለሆነ ምናልባት የማጥለል ስራዎች ለአቀራረብ ትውልድ ለማስቀጠል ካሪኩለም ውስጥ ለማስገባት ያው እንደዚህ አይነት የስነ ትምህርት ዘዴዎች አሉ። ያን ሊፈልግ ይችል ነበረ ምናልባት አላቅም። እሱ ግን ፋይዳ አለው ወይ? በደንብ አለው። አሁን እኔ ስለ ክትባት ዓለም ሳያውቅ በፊት እንዴት አድርገው ከአንዱ በሽታ አንዱን ሰው እንዴት ያክሙ እንደነበር፣ ስለ ፀሐይ ስርዓት፣ ስለ ስነ ፈለክ እነዚህ እንዴት ፈረንጆች ጋር በአልኬሚ ደረጃ ነበር ይሰሯቸው የነበሩት። እኛ ጋር ደግሞ አሉ እንደዚህ በመጽሐፍት ተደርጎ እንደውም በኢትዮጵያ ቤተክርስቲያን ሁለት ነገሮች አሉ። ቅድም እንዳልኩህ የሚበረታታው ይሄን እዚህ ዓለም ላይ በልጽጌ ገንዘብ አግኝቼ ሰልጥኜ እንደዚህ እንደዚህ የሚለው ነገር አይበረታታም። ከላሊበላ ቤተ መንግስት ይልቅ የላሊበላ አብያተ ክርስቲያናት ጎልተው ይታያሉ። ታሪክም ያውቃቸዋል። ከቤተ መንግስቱን ከሚሰራ ይልቅ ቤተ እምነቱን በጣም ቢሰራ ይሻለዋል አንድ ንጉስ። በኋላ የጎንደር ለብቻ እንዳለ ሆኖ ማለት ነው። እነሱም ሁሉ ነገር ዓለሙን ጥጥረውት እየገቡ ገዳም የሚገቡ ነገስታት ሁሉ የተፈጠሩት በነ ጎንደር ዘመን ነው። ይህን ዓለም ምን ያደርጉታል? ይንቁታል። የዚህን ዓለም አሁን እኛ የብልጽግናው ይሄ አሁን ዓለም አድጎበታል የምንለው ነገር አንደኛ ጉዳያቸው አይደለም። የእውቀቱ ባለቤቶች አያውቁትም ሆኖ ሳይሆን ለምሳሌ በሰረገላ በመንኮራኩር እዚህ ሀገር እሄዳለሁ ብሎ አይደለም አንድ የክርስቲያን ራሱን ሲያለማምድ የነበረው በኢትዮጵያ ቤተክርስቲያን ውስጥ ዝም ብሎ ማድረግ ነው የሚፈልገው። አጌታ ያለ material ኡ wheel axle እነዚህ የሚባሉትን ነገሮች ሰርቼ በዚህ አድርጋለሁ ብሎ አይደለም የሚያስበው። ወይም አሁን መንኮራኩር ምንድነው እሰራለሁ አይደለም። በተለይ በአዲስ ኪዳኑ ምንድነው መሰወር መብቃት አይደለ? የመንፈሳዊ እንትኖች ይሄ ነው ዋናው ትልቁ theory ይመራ የነበረው። በዛ ውስጥ ነው ስነ መንግስቱም መንግስታትም አንዳንዴ እየማለሉለት የሚሄዱት የሚመንኑለት ነገስታቱ ራሱ ለዚህ እውነት ነው። ስለዚህ ይሄን እውነት አሁን ባለንበት ተጨባጭ ሁኔታ አምላክ ሰው ሆኗል፣ ይሄ ረቂቁ የማይታየው አምላክ ሰው ሆኗል ብሎ የሚያምን እውነት አሁን የኛ ቤተክርስቲያን ነው እንደዛ ነው የምናምነው። ዓለም በተለያየ አይነት ጥናት ሄዶ አምላክ ሰው ሆነን በተለያየ መንገድ እያደረገ ነው። ሰው ውስጥ ነው ሁሉ ነገር ሊሰራ የሚችለው የሚል አይነት ድምዳሜ ላይ የተደረሰ ነው። ይሄ ከድሮ ጀምሮ እኛ እናምነው የነበረው ማለት ነው። አምላክ ሰው ሆኗል ብሎ ነው አለኛ አሁን የምናምነውና የምንኖረው፣ ሰው የሚያምነው ይኖራል። እና በዚህ በቤተክርስቲያን ወይም በክርስትና አስተምሮ የተመሰረተው አጠቃላይ ባህላዊ ትምህርቶቻችን፣ እውቀቶቻችን መግባት ነበረባቸው በካሪኩለሙ ስርዓት ውስጥ። የጊዜ ቀመራችን አቆጣጠሩ፣ በሄኖክ ላይ ተጻፉ ያሉት የቀለማት ስርዓቶቹ፣ እነዛ ድብቁ ዓለም የሚባሉ ሰዎች፣ ድብቁ ዓለም የሚያሰኛቸው ያው ተደብቀው ስለሚሰሩ የወሰዷቸው በእግዚአብሔር ስም የሚሰሩ ብዙ ብዙ ነገሮች አሉ። እያንዳንዱ ቅንጣት ከምን እንደተሰራ ምን እንደሚያደርግ ይታወቃል። ስለዚህ የኛ ቤተክርስቲያን ምንድነው እነዛን ነገሮች ለዚህ ዓለም ባላቸው ንቀት የተነሳ ብዙ አያበረታቷቸው። አሁን በሄኖክ ላይ የተገለጹ አሉ አይደለም? እነዚህ ይሄ ለዚህ ይጠቅማል፣ ይሄ ለዚህ ይጠቅማል የሚለው መድኃኒቶቹን አንዳንዶቹ ነው የወሰዱ ይጠቀሙባቸዋል እንጂ በተለየ ለዚህ ዓለም በመማለል እንደዚህ ሀብት በማከማቸት ምናምን አይደለም ሲኖሩ የነበረው። በእርግጥ እስከ 15ኛው፣ 17ኛው፣ 16ኛው ክፍለ ዘመን ድረስ የነበሩ በሰረገላ የሚሄዱ ነገስታት ነበሩ። ያኔ ነው አንዳንድ ነገሮችን ትተን እዚህ እነ አፄ ምኒልክ ላይ እንኳን ስንደርስ ስለ ሰረገላ ምንም የማያውቅ ማህበረሰብ ነበር የነበረ። ያኔ ሄደውበት ነበር፣ ያን አይተውታል። በመንፈሳዊ እስከ ቅኔ ድረስ ሄደዋል። ዜማን በምስል፣ በፊደል፣ በቃል እስከ ማስቀመጥ ደርሰዋል፣ በምልክት። ይሄ ትልቅ ስልጣኔ ነው። እነዚህን ነገሮች የማያውቅ አይነት ትውልድ እንዲፈጠር ሆን ተብሎ፣ ቅድም እንዳልኩ የለ፣ ሆን ተብሎ ስለተደረገ ባዕድ ናቸው ለአሁን ትውልድ እነዚህ። የያሬድ የዜማ ይባል፣ የፊደሎቻችን ትርጓሜ፣ ቁጥራቸው፣ ስርዓቱ ምን ይባል፣ የካሌንደሩ ይባል፣ አሁን የማወራው የመቅደሱ ስርዓት ምንድን ነው? ሰው ምንድን ነው? ሴት ምንድን ነው? ሞት ምንድን ነው? ህይወት ምንድን ነው? አለን እኮ ብያኔ ያላቸው። ከየት ተነስተን ወዴት እንሄዳለን? አቅጣጫ ነበረው። ይሄም ብቻ አይደለም። ከዚህ ጋር ተያይዞ ብዙ ብዙ አከማቻቸው ሌሎች እውቀቶች ሁሉ አሉት ከመንፈሳዊነቱ ባሻገር። እነዚህን በሙሉ የክህደት መንፈስ ስለሆነ ራሱ አብዮቱን ያመጣው፣ ማለት መንፈሳዊ ነገር የለም የሚለው ቡድን ስለሆነ ያመጣው፣ መንፈሳዊ ነገር የለም ብሎ ሲል አብሮ የተፈጠሩ ጉዳዮችን አብሮ ነው የለም ያላቸው። ስለዚህ ስነ ስዕል ውስጥ፣ ስዕሎቻችን ውስጥ ያሉት የቀለም ትርጓሜዎቻችን አብረው ጠፍተዋል፣ አብረው ተትተዋል። ፊደሎቻችን ውስጥ ያሉ የቁጥር ስርዓቶች፣ የሚስጥር ስርዓቶች እንዳሉ የሉም። አሁን ካሌንደር የቀን አቆጣጠራችን ወደዛኛው እየዳዳን ነው፣ በዚሁ በድህነት ምክንያት ማለት ነው። ስለዚህ ሆን ተብሎ ከሚደረገው ነገር ጋር በተያያዘ ባህሉን የማጥፋት ዘመቻ 40 ዓመት ሆኖታል በይፋ ከተጀመረ የማጥፋት ዘመቻው። እና የሀገር በቀል እውቀቶች አንዱ ስነ መንግስታችን እንዴት አድርገን የምናስተዳድርበት ነው የነበረው ነው። እሱም አብሮ ነው የጠፋው። ስለዚህ እኔም ምልህ እቺ ኢትዮጵያ እቺኛዋ አሁን በባህሉ ነው እንጂ ያለችው በህልውና ደረጃ ብዙም የለችም። ለቱሪስት መስህብ ሲባል እንፈልገዋለን። ግን ያንን ቱሪስት መስህብ ነው ያልነውን ነገር የሰራውን መንፈስ አንፈልገውም። ካልፈለገው አይሰራማ። ቀጥሎ ያለው እንደዛ አይነት ሰው አይፈጥርም። መንፈስ ነው ዓለምን የሚመራው። መንፈስህ ጠንካራ ካልሆነ፣ መንፈስህ ጋብቻ ከሌለው፣ ጀምረህ የማትጨርስ ከሆነ፣ የተረጋጋ የፖለቲካ ስርዓት እንዳይፈጠር የሚደረግብህ ከሆነ አንተም አትቀጥልም፣ ሀገርም አይቀጥልም። ስለዚህ የሀገር በቀል እውቀቶች ላይ እንዲሁ ከዲካተቱ ብላ የምንለው ብቻ አይደለም፣ የህልውናም ጉዳይም ጭምር ስለሆነ ስለዚህ ቢኖሩ ጥሩ ነበር። ደግሞም ይሆናሉ ወደፊት።
ግን አሁን ባለው ሁኔታ ለጊዜው እንኳን እድሉ ሊሰጠው curriculum ውስጥ ሊገባ በ curriculum ውስጥ ጸረ እሱ የሆነ ትምህርት ነው የሚሰጠው። ጸረ የኢትዮጵያ እሴት ባህላዊ ትምህርቶች፣ እውቀቶች ጸረ እዛ ነው የሚሰጠው። እንደውም እሱ እንኳን እሱ ሊገባ እንደ school of thought እንኳን እንደ አንድ የትምህርት አይነቶች ይሰጥ የለም የትኛውም የትምህርት እንትን ውስጥ ማለት ነው። ስለዚህ ከዛ ውስጥም ያሳድዱታል፣ ከመጽሐፍ ውስጥ ሁሉ ይሳደዳል፣ ያሳድዱታል። እና ይሄ በበጀት ነው በሀገር ደረጃ ነው የሚሰራው እና ባለቤት ስለሌለው እና ሀገር በቀል እውቀት እነ ቻይና እና ሌሎችም ስታይ ያስቀናል። እኛ ጋር ግን እንደዛ አይደለም። እንደ ቻይና እንኳን አላደረግነው። ይሄን እንደዚህ ነው የማስበው። አሁን እኔ ባልኩት መንገድ ብቻ ሳይሆን ሰዎች አሁን በየቤታቸው የሚያዳምጡ ሰዎች ወዴት እንደምንሄድ ይህን ዓለም system ቁጭ ብለን ዝም ብለን ለትንሽ ደቂቃ እንጠይቅ እስቲ። አሁን ያለንበት የዓለም ስርዓት ወዴት ነው እየወሰደን ያለው? ምንድን ነው ፍጻሜው? የሚመሩን፣ የሚያስተምሩን፣ የሚነግሩን ሰዎችስ ወዴት ነው የሚወስዱ? አድራሻ አላቸው ወይ ብሎ ዝም ብሎ ሰው ይጠይቅ። አሁን ውስጡን ለማሰብ ይፍቀድ። በኢትዮጵያ ውስጥ እግዚአብሔር አብ ሀሳብ ነው፣ እግዚአብሔር ወልድ ቃል ነው፣ እግዚአብሔር መንፈስ ቅዱስ ሕይወት ነው እያልን የምንማር ሰዎች ነን። ማለት ከሶስቱ አካል አንዱ የምናመልከው አምላክ ሀሳብ ነው። ይሄ ሁሉ በዓለም ላይ ያለ ከውሸት በስተቀር ያለ ማንኛውም በሰው ባህሪ ውስጥ ሁሉም ያለ በእግዚአብሔር ታስቦ ነው የታሰበ ነው አይደለ ያለው። ስለዚህ እንዲህ ሀሳብን ነው የምናመልከው ማለት ነው። ንጹሑ ቅዱሱ የሁሉ ነገር መነሻ የሆነ ሁሉ ነገር ማሰብ ያስገኘ አንድ አምላክ ነውና ለማሰብ እንፍቀድ፣ የምናመልከውን እንኑር። እንደዛ ከሆነ የተፈጠረን አለ የእሱ አርአያ ነን ካልን እናስባለን፣ እንናገራለን። እንደዚህ ያው ደግሞ አለን በህይወት። እነዚህን ነገሮች በእውነት እንኑራቸው። በቃ እኔ የምለው ያንን ነው። ወላዲ ብሎ ካመነን የሚያምን ሰው ሀሳብ ይወልዳል፣ እውቀት ከሱ ይነገራል፣ ሚስጥር ይገለጻል። በዚህ ነው የሚታወቀው። የአብ የወልድ የመንፈስ ቅዱስ አማኝ ነው ማለት አንድ ሰው በግብር ተገለጸ ሲባል አብ ወልድ መንፈስ ቅዱስ ይሰሩበታል ነው። ሲጠመቅም እንደዛ ነው ማለት ነው። አይወልድም ጋር አይወልድም አትወልድም ማለት ነው። ያው መካን ነው የምትሆነው፣ ተከታይ ዝም ብሎ ወይም ጨረቃ ነው የምትሆነው። ከራሳቸው ግን የሚያነቁ ሚስጥር የሚገለጽላቸው ሰዎች አብን ወላዲ ወልድን ተወላዲ ብለው ያምናሉ ይባላል። ከዛ የሚናገሩት ቃል ራሱ ሕይወትም መንፈስም ያለው ይሆናል። እግዚአብሔር አንድን ቃል በጎ ሰውዬና ክፉ ሰው ሲናገሩት አንዱን ቃል ማለት ነው እንደ ሰዎቹ በጎነት እኮ ቃሉ አድራሻው ጋር ሲደርስ የሚያመጣው ተጽዕኖ አለ። አንዱን ቃል በጣም በጎ ሰውዬ ሲናገረው ሰው ውስጥ ገብቶ ይሰራል፣ እንዲሰማ ያደርጋል። ታዝናለህ ወይ ደግሞ የደስታ ከሆነ ደስ ይላል። ያንኑ ቃል ደግሞ ክፉ ሰው ጋር ተናገረው አይገባም በልብ ውስጥ፣ ከልብ ጋር ይገናኛል። አንድ ነገር ከልብ እናድርገው። ፍጹም ሰውን በመውደድና በማክበር በማፍቀር እናድርገው፣ ምንም ያለምንም አጥር። ይሄ ነው ባልንጀራዬ ማን ነው ሲለው ይሄ መንገድ ላይ ወደቀ፣ ገሌ ያለፈው ገሌ ያለፈው፣ በቃ ማንኛውም በጎነት እንደዚህ ነው የተማርነው። ኢትዮጵያዊነት የምንለው ይሄ ነው። ብዙ እንግዶችን ስንቀበል የኖርነው በዚህ ምክንያት ነው። አብርሃምን የምንወደው ለዚህ ነው። ዝም ብሎ ሲቀበል ሲቀበል ነው መጨረሻ ስላሴን ተቀበለ የሚያሰኘውና ለዚህ በጎ መንፈስ ሀሳብ እንዲኖረን የምንናገረውም ቃል ከሰው ልብ እንዲደርስ ለማድረግ ሕይወት እንዲኖረው የምናምነውን እንኑር ነው የምለው። እሺ፣ እዚህ ላይ ክፍልን ጨርሰናል መሰለኝ። እሺ።